እርሻ ረሱ ለእርሻ ትመለሱ፣ አወል ቡንቲ ቆላ ይቸግራል ቁርቱ፣ አበዳሪው ታላ ይጓደዳል ዋሱ። እርሻ ረሱ እርሻ ረሱ ለእርሻ ትመለሱ፣ አበዳሪው ታላ ይጓደዳል ዋሱ።
መሐመድ ሰይድ ግራዷ 016 ቀበሌ ነዋሪ ነኝ። መስኖ ልማቱ እንግዲህ ለውሃ አጠጣጥም ሆነ ለተባይ አሰሳም ሆነ ለወፍ ጥበቃም ለማንኛውም ነገር ምቹ ነው። ኩታ ገጠም በመሆኑ በጣም ተመችቶናል ማለት ነው። አምናም ጥሩ ውጤት አግኝተናል። አሁንም ወደፊት የበለጠ ውጤት እናገኛለን ብለን እንጠብቃለን። ማዳበሪያም አግኝተናል። ምርጥም ዘር ተደጉመናል። ጥሩ ነው። የእነሱም ግዳፍ ጥሩ ነው። ተባይም አሰሳ ያደርጉልናል። የዋግም መድኃኒትም ይረዱናል። በተለያየ ምክንያት ያው ጥሩ ውጤት አግኝተናል ብለን እንገምታለን። ወደፊትም እናገኛለን ብለን አላማው አለን ወደፊትም ቢሆን እና ጥሩ ነው ማለት ነው። ይሄ ክላስተር መስኖ ልማት መታቀዱ ጥሩ አላማ ነው ብዬ እኔ እንግዲህ ያው ኩንታል የሚያዘራ መሬት ነው ያለ። አምና ያው እስከ 10 ኩንታል ወጥቶታል አምና። አሁን እንግዲህ ከዛ የበለጠ ከዛ እስከ 15 ይወጣዋል የሚል ግምት አለን ዘንድሮ ያንኑ መሬት ማለት ነው።
ሼህ መሀመድ ኡመር 016 ወሮች አካባቢ ነው። ኩታ ገጠሙ በጣም ጥቅም አለው። አንደኛ ያው የሰብሉ ቁመናም ሆነ ማንኛቸውም ነገር በአንድ አይነት ሲሆን ያው ስርዓቱን ይጠብቃል። ከማንኛቸውም ነገር ጥቅም አለው። ያው ጥቅም እናገኝበታለን። ያው ተባዮች ምናምን አሰሳ እናደርጋለን። ያው አሰሳ በማድረግ እንጂ ያለዛ ብዙ ተባዮች አሉ። እነዛን ተባዮች በመከላከል የተወሰነ አንዳንድ ጊዜ ተፈጥሮ ብቻ ሲያቅበን ነው እንጂ ያለዛ ጥቅም እንዳለው አግኝተንበታል። ግብርናዎች ያው ክትትል እንድናደርግ ያው ይገፋፉናል፣ እነሱም ይከታተላሉ። አሰራራቸው በጣም ጥሩ ነው። ከኛ ስንፈት በስተቀር በጣም ደስ የሚል ነገር ነው። በዚሁ ከቀጠለበት ወደፊት ተስፋ አለን ብለን ነው የምገምተው። አዎ ሁሉ ነገር ይቀርብ ቀማለን ብለን ወደፊት ተስፋ አለን። ተስፋ እናሞጣ የመስኖ አንድ ነገር ሲያልቅ አንድ ነገር ስተካው እንደሚጠቅም ይታወቃል። እና ዞሮ ዞሮ ዝናብ መጠበቅ አያስፈልግም። በመሬት እጅህ ላይ ያለውን ተጠቅመህ ጥሎ ያለውን ደግሞ በተስፋ አላህን ታምነህ ስራ እየሰራህ ነው እንጂ መታመን ዝም ብሎ እንደው በሜዳ ስለማይሆን እና መስኖ በደንብ ጥቅም አለው። አንዱን ለከብትም ሆነ ለሰውም ሆነ አንድን ነገር ጨርሰህ ስታበቃ መልሰህ የምትተካው ስትሰራ ነው። የመስኖውን በመኸር ትተካዋለህ፣ የክረምቱን ደግሞ በመስኖ ትተካዋለህ። ይሄ ካልሆነ ዝም ብሎ አጣጥፎ ቁጭ ካልክ አደጋ ላይ ነው የምትወድቀውና መንግስት ያው ይሄን ክትትል የሚያደርገውን ነገር በዚሁ ይቀጥልበት ነው። እኛ ግዳፉንም ሆነ ምኑ የሚቀጥልልን እኛም በዚሁ ተስፋ አድርገን ግዳፍ ካደረገልን እኛም ተስፋችንም እየለመለመ ይሄዳል። በጣም ጥቅም አለው ብለን ነው የምናስበው።
ሁሴን ሰይድ እባላለሁ። የደሴ ከተማ ግብርና መምሪያ ተወካይ ነኝ። በ2017 በጀት ዓመት የዚህ የበጋ ስንዴ መስኖ ልማት አሁን ዛሬ እናስጀምራለን ስራው ማለት ነው። ስራው እንግዲህ አሁን አንደኛ እርሻም ሁለተኛ እርሻም እየተከናወነ ይገኛል እንደምታዩት። ስለዚህ በዚህ ዘመን በአራት ቀበሌዎች ነው የበጋ ስንዴ ልማት የምናከናውነው። አሁን ይሄ ያለንበት የወርጣያ ክላስተር ይባላል። 60 ሄክታር መሬት ነው። እዛ ላይ ያው እንደምታዩት አሁን ሁለተኛ እርሻም አንደኛ እርሻም ውሃ የማጠጣትም ስራ እየተከናወነ ይገኛል። አሁን ገበሬው እንደምታዩት ነው። ገበሬ በቃ በበሬ እየታረሰ ነው። ትራክተርም አለ። በትራክተርም እየታገዘ መሬቱ እየተለሳለሰ ትንሽ አሁን እርጥበቱ ቆየት በማለቱ ምክንያት አሁን በቅርብ እየታረሰ ነው የሚገኘው መሬቱ እና አንዳንድ እህሎችም ደግሞ ትንሽ የመኸሩ እህል ዘግይቶ ስለነበረ እሱ ተነስቶ ቁረኑ ራሱ ቀጥታ ውሃ እየጠጣ እና እየተገፈረ ማለት ነው ለዚሁ ለስንዴ ስራ እየተዘጋጀ ይገኛል። እንግዲህ ዘንድሮ በሙሉ አቅማችን ነው እየሰራን ያለ ነው። በአራቱም ቀበሌዎች በ300 ሄክታር ነው እንግዲህ አሁን ለዚህ ለስንዴ የያዝነው እቅድ ማለት ነው። አዎ በአራቱም ቀበሌዎች እዚህ 60 ሄክታር፣ ተስፋ ነችሮ የሚባል ቀበሌ አለ 70 ሄክታር፣ ቢለል ላይ ደግሞ እንደዚሁ 60 ሄክታር፣ ቀሊና የሚባል አለ 35.5 ሄክታር ይዘናል ማለት ነው። ሁሉም ወደ ስራ ተገብቷል። 314 ሄክታር ማለት ነው። ሁሉንም ፓኬጆች ግብአትም ገብቷል። በነገራችን ላይ ከ800 በላይ ማዳበሪያ የአፈር ማዳበሪያ ያስገብተናል። እንደውም የዚህ ክላስተር አሁን ከትላንት በስቲያ ነው ተሰራጭቷል ማዳበሪያው። ስለዚህ አሁን አርሶ አደር እና መሬትን ከዛሬ ጀምሮ በደንብ actively ስራው ላይ ተጀምሮ ማዳበሪያውንም እጁ ላይ አስገብቷል።
ዘርም ተዘጋጅቷል። ስለዚህ ሙሉ ፓኬጁን በመጠቀም የተሻለ ምርት ዘንድሮ እናመርታለን ብለን እናስባለን።
በበጋ መስኖ ስንዴ በዘር ለመሸፈን ነው እቅድ ተይዞ ወደ ስራ የተገባው። እንግዲህ ጥቅምትና ህዳር ወር ላይ በተለይ ባለሙያውን ከስራው ጋር አግባብ ያላቸውን የግብርና ባለሙያዎች ማወያየት እና በእቅዱ ላይ ግልጽ ተልዕኮ፣ ግልጽ orientation ተሰጥቶ፣ ስምሪት ተሰጥቶ ነው ስራ የተገባው። ይህ ብቻ አይደለም። መስኖ የሚያበቅሉ የገጠር ቀበሌዎችም አመራሮች በዚህ ምክክር ላይ እና የእቅድ orientation ላይ እንዲሳተፉ አድርገናል። Orientation ካደረግን በኋላ፣ በእቅዱ ላይ ከተግባባን በኋላ ያደረግነው ምንድን ነው? ሄደው አርሶ አደሩ ባለሙያዎቹና የአካባቢው አመራሮች ሄደው አመራሩን በየአካባቢው፣ በየሰፈሩ፣ በየመንደሩ የማወያየት፣ እንደዚህ ደግሞ በትልቅ መድረክ ላይ አጠቃላይ የከተማውን እቅድ በምናቀርብበትም ጊዜ እንደ ቀበሌ ይኸው አንዱ orientation አካል ሆኖ የተሰጠው ለህዝቡ። ስለዚህ የዚህ ተግባር ባለቤት እንግዲህ አመራሩ፣ ባለሙያው እና ራሱ ህዝቡ ነው ማለት ነው። ይህን ከተግባባና ስራችንን በግልጽ ተከፋፍለን ከወሰድን በኋላ ይህን 300 ሄክታር መሬት በእቅድ ከመያዝ ባለፈ ወደ ተግባር መቀየር ስለነበረበት ወደ 180 ሄክታር የሚሆነውን የእርሻ ስራ ከባለፈው 3 ሳምንት በፊት ተደርሷል። 120 አካባቢ ነበር የሚቀረው። በዚህ 3 ሳምንት ደግሞ ከጀርባችን የምናየውና ሌሎችም አካባቢዎች አሉ። እነዚህ ደግሞ ባለፉት 3 ሳምንት ላይ እንደዚሁ በየደረጃው የተጀማመረበት ሁኔታ አለ። ዛሬ ላይ ግን እዚህ ቦታ ላይ ሆነን ስራውን ስንጀምር የመስኖ ስራ በግልጽ የሚጀመርበት ነው። ከእርሻ ባለፈ እንግዲህ ዋና መጨረሻው ግብ መስኖ ማሳካት ነው። ውይይቱም ተደርጎ መሬቱም ታርሶ መጨረሻ ላይ የመስኖውን ማረጋገጥ ነው ትልቁ ዓላማው። ስለዚህ ይህን ለማድረግ የተደፋፈኑ ቦዮች ነበሩ። በህገወጥ ግንባታ ምናምን ተደፋፍነው የነበሩ የውሃ ቦዮች እነሱን ህገወጡን አንስተን እርምጃ ወስደን ውሃዎቹን ከፍተን ወደ መስኖ ወደሚለማባቸው ማሳዎች ውሃው እንዲፈስ ተደርጓል። ይህ ከፊታችን የምታዩት የውሃ እንትን እንግዲህ ከዚያ በኋላ የመጣ ነው። በዚህም ብቻ ሳይሆን ላይም አካባቢ አለ። አሁን ዛሬ officially ደግሞ ወደ ዘር ማልበስ የሚጀመርበት ነው ማለት ነው። እዚህ ሆነን ስናበስር፣ ቦታው ላይ ሆነን ስናበስር ከዛሬ ጀምሮ ባሉት ተከታታይ 2 ሳምንት ሙሉ ለሙሉ እነዚህ መስኖ የሚያበቅሉት የበጋ መስኖ ስንዴ የሚያበቅሉት ማሳዎች በዘር የሚሸፈኑበት ስራ ነው የሚሆነው ማለት ነው። ይህን መስኖን ቀደም ብለን ከአንድ ወር ማነው ከ3 ሳምንት ወይም እንደዛ በፊት መጀመር የሚቻልበት እድል ነበር። ነገር ግን ትንሽ የአየር ሁኔታውም ቀዝቃዛ ስለነበር እዚህ አካባቢ ላይ አርሶ አደሩ ካለው ተፈጥሯዊ ልምድም ተነስቶ መሬቱ ሞቅ ቢል ይሻላል፣ ከዛ እንጀምራለን ወደ ዘር በሚል መግባባት ላይ ተደርሶ ነበር። መጀመሪያ እንደዛ የሚል ጊዜ ወሰድ የማድረግ ነገር ነበረ። በኋላ ግን ባለሙያውና አመራሩ ህዝቡ ከተግባባ በኋላ ማሳው ላይ እዛው ወርዶ አሁን ሙቀቱ ቅዝቃዜው ለሙቀቱ ቦታውን እየለቀቀ እየሄደ ያለበት ጊዜ ስለሆነ በእናንተም በተፈጥሯዊ ልማዳችሁ ቢሆን እንደገና ደግሞ እኛም በሳይንሱ ይህን መረዳት ስላለብን ስራው መጀመር አለበት፣ ይመሽበታል፣ ከዚህ በላይ ጊዜ ቢያልፍ ውርጭ እየተፈራ ተብሎ ስራው ተጀምሮ ይኸው መግባባት ላይ ስለተደረሰ ነው ዛሬ ወደ መስኖ ስራው የተጀመረው ማለት ነው። ይህን ይመስላል። ከዛ ውጭ ሌሎች ድጋፎች የማዳበሪያ የመሳሰሉ ድጋፍ ትናንት ከትናንት ወዲያ የቀበሌ አስተዳደሩና ግብርና ባለሙያዎቹ እያደረሱ ይመስለኛል። ዞሮ ዞሮ የሚቀር ነገር ካለ እየሞላን ይሄዳል። ዋናው ስራው መጀመሩ ነው እንጂ ይሄ ግብአቱን ጎን ለጎን የሚቀጥል ይሆናል ማለት ነው። እየሞላን እያስተካከልን እንደ ጊዜ ቅደም ተከተሉ መጀመሪያ መቅደም ያለባቸው ቀጥሎ የሚመጡት እያደረግን ድጋፍ እንሰጣለን ማለት ነው።